ጥምቀት የከተራ በዓል በዋዜማው ዛሬ በድምቀት በመላው የክርስትና እምነት ተከታዮች ዘንድ በመላ ሀገራችን ይከበራል። ይህንን ጉዳይ ነው በዋና ትኩረት አድርገን የምናደርሳችሁ። እንግዲህ የጥምቀት በዓል የአደባባይ በዓል ነው። መላው ሕዝበ ክርስቲያን ከተለያዩ አቅጣጫዎች ሕገ ታቦቱን በማጀብ ወደ ተዘጋጀላቸው የጥምቀት ስፍራ በአንድ ላይ የሚተሙበት፣ ከየአጥቢያ ቤተ ክርስቲያናቱም ደግሞ በጋራ በዝማሬ በእልልታ መላው ምዕመን ይህንን በዓል ለማክበር በድምቀት የሚወጣበት፣ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ዛሬ ያው እንዳይበጣጠስ።
አይበጣጠስም። እንግዲህ የጥምቀት በዓል በኢትዮጵያ መከበር ከጀመረ 1500 ዓመታት እንደተቆጠሩ ነው መረጃዎች የሚጠቁሙት። ይህ በዓል እንግዲህ ወርሃ ጥርን ሁሌ በየዓመቱ ወርሃ ጥርን ተጠብቆ የሚከበር ደማቅ በዓል ነው። በዚህ በዓል ላይ እንግዲህ ወጣቶች የበኩላቸውን አስተዋጽኦ ያደርጋሉ። የተለያዩ በጽዳትም ይሁን አካባቢያቸውን በማሰመር በዓሉን በድምቀት ለማክበር ይረባረባሉ። በዚህ በዓል ግን የእምነቱ ተከታዮች ብቻ ሳይሆኑ የሌላ እምነት ተከታዮችም፣ የእስልምና እምነት ተከታዮችን ማንሳት እንችላለን። እነሱም አብረው ይህንን በዓል ለማክበር አብረው ሲረባረቡ፣ አብረው ሲንቀሳቀሱ ነው የምናስተውለው። በትላንትናው ዕለትም በጃን ሜዳ ይህንን ነገር መታዘብ ችለናል። እና ይህ በዓል እንግዲህ በየዓመቱ ይከበራል። የእምነቱ ተከታዮችም እንደዚሁ በድምቀት ያከብሩታል። በጎንደር፣ ላሊበላ፣ በአክሱምና አዲስ አበባ በድምቀት ይከበራል። በሌሎችም የሀገራችን ክፍሎች ላይ ይከበራል። ነገር ግን በድምቀት የሚከበረው በእነዚህ ከተሞች ላይ ነው። የተለያዩ ቱሪስቶችን ቀልብም ለመሳብ የቻለ ትልቅ በዓል እንደሆነ ነው የሚነገረው።
አዎ፣ መንፈሳዊ ይዘቱን ጠብቆ በመላው ሕዝበ ክርስቲያን ዘንድ ይሄ በዓል ይከበር እንጂ እንግዲህ አልሐምዱሊላህ ታቦታችን ገባ የተባለው አባባል እንደው በደንብ የሚገልጸው ይመስለኛል።
አዎ፣ ደስ ይላል።
መላው ህብረተሰብ ነው በአንድነት ይህንን ጉዳይ የሚያከብረው ብሎ ለመናገር የሚያስደፍር ነው። በአዲስ አበባ እንግዲህ በጃን ሜዳ ይሄው የጥምቀት የከተራ በዓልና የጥምቀት በዓል በድምቀት የሚከበርበት ስፍራ ነው። በዚሁ ስፍራ ላይ ደግሞ የእስልምና እምነት ተከታዮች ወንድምና እህቶች ወገኖችም በአካባቢውን በማጽዳት በጋራ ርብርብ የተለያዩ ጥረቶችን ሲያደርጉ ነበረ። ትናንትናም ፍቅር ያሸንፋል በሚል የማህበር የመሰረቱ ወጣቶች፣ የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም በአንድነት ይህን አካባቢ ለጥምቀት በዓል ዝግጁ እንዲሆን የጽዳት አገልግሎቱን ሲሰጡ ነበረ። ከአሁን በፊትም ታላቁ የአንዋር መስጂድንና ቅዱስ ራጉኤል ቤተክርስቲያንን ሙስሊሙም ክርስቲያኑም ወገኖች በአንድ ላይ ሆነው አካባቢውን ሲያጸዱ፣ ለበዓላት በሚደረጉ ዝግጅቶች ላይ የተለያዩ ትብብሮችን ሲያደርጉ እንደነበር የሚታወስ ነው። በጎንደርም ይሄው ጉዳይ በተደጋጋሚ የታየ ክስተት ነው እና ስለዚህም መላው ሕዝብ ማለት ይቻላል ይህንን ጉዳይ የኔ ብሎ፣ የአንዱ ደስታ የኔ ነው በሚል በመተሳሰብ በአንድነት የሚከበር በዓል ነው። በአዲስ አበባም እንግዲህ በተለያዩ ቦታዎች ላይ የአጥቢያ ቤተክርስቲያኖች አካባቢም፣ የጥምቀት በዓል በሚከበርባቸው ጎዳናዎች አካባቢም ወጣቶች በጣም የነቃ ተሳትፎን ሲያደርጉ ምናልባት በጋራ በመተባበርና በአንድነት የማናሸንፈው ተራራ እንደሌለ፣ በጣም በተቀናጀ ጥረት ደግሞ ሀገር ልትገነባ እንደምትችልም አንድ ትልቅ ማሳያ ይመስለኛል።
ያው እንግዲህ የጥምቀት በዓል ሲከበር አንተ እንዳልከው ነው፣ ወጣቶች የተለያዩ ርብርቦችን ያደርጋሉ። እንግዲህ በተለያዩ ጊዜያቶች እንደዚህ በተለይ የሃይማኖት ነክ በዓላት ሲከበሩ ነው እንዳለ ይታወቃል። የመቻቻል ባህላችን፣ ኢትዮጵያዊነታችን የሚገልጸው የመቻቻል ባህላችን እንዳለ ይታወቃል። ነገር ግን ጎልቶ የሚወጣው እነዚህ አይነት እንደ ጥምቀት ያሉ፣ እንደ መስቀል ያሉ፣ ሌሎችም የሙስሊም በዓላት አሉ። በዚህ ወቅት ነው የመቻቻል ባህላችን ጎልቶ የሚወጣውና ይህን በዓል እንግዲህ ጥምቀትን ብቻ አይደለም የሚያካትሉ፣ ሌሎችም አሉ። በተለይ በዩኔስኮ ለማስመዝገብ ደግሞ የተለያዩ ጥረቶችን እየተደረገ ነው የሚገኘው። ኢትዮጵያ እንግዲህ እስካሁን ሶስት የማይዳሰሱ ቅርሶችን አስመዝግባለች በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ማለት ነው። ፊቼ ጨምበላላ፣ መስቀል በዓልና የገዳ ስርዓት ይጠቀሳሉ። አሁንም የጥምቀት በዓልን እንዲሁ በዩኔስኮ ለማስመዝገብ የተለያዩ ጥረቶች ይደረጋሉ። ይህን ለማድረግ የተፈለገው እንግዲህ በወጣቶችም ይሁን በሌሎች የማህበረሰብ ክፍሎች የሚታየው የመቻቻል እሴቶቻችንን ለሀገራችን ብቻ ሳይሆን ከሀገርም ደግሞ አልፎ ዓለምም እንዲማርበት፣ ዓለምም የራሱ ባህል አድርጎ እንዲንቀሳቀስበት ለማድረግ በማለም ነው እንግዲህ በዩኔስኮ ለማስመዝገብ ጥረቶች እየተደረጉ ያሉት። እስካሁን ሂደት ላይ ነው እንጂ አልተመዘገበም። ይህንን ለማሳካት ደግሞ ሁሉም ደግሞ ሊረባረብ ይገባል የሚል መልእክታችንን ከወዲሁ ለማስተላለፍ እንወዳለን።
አዎ፣ ከሃይማኖታዊና ባህላዊ ትውፊቶቹ ባሻገር ወጣቶቹ የሚያደርጓቸው እንቅስቃሴዎችም የዩኔስኮንም የዓለም ቀልብም የሚስቡ ይመስለኛል። 1120 ሜትር ያክል ርዝመት ያለው ምንጣፍ በመዘርጋት ወጣቶች በየአካባቢያቸው በተለያዩ ያሸበረቁ ሁኔታዎች አካባቢያቸውን በማሳመር።
ባንዲራዎችን በመስቀል እንዲሁም ደግሞ ሕገ ታቦቱ በሚያልፍበት አካባቢ ላይ ደግሞ የተለያዩ ርብርቦችና እንቅስቃሴዎችን በማድረግ አካባቢውን ሰላም በመጠበቅ፣ ከዚህ ባለፈ ሃይማኖታዊ ስርዓቱን ጠብቆም ደግሞ እንዲከወን ከሃይማኖት መሪዎች ጋር ደግሞ በነቃ ሁኔታ ተሳትፎ በማድረግ የተለያዩ ጥረቶችን የሚያደርጉበት አጋጣሚም ጭምር ነው የጥምቀት በዓል። እንግዲህ በዚህ የጥምቀት በዓል ላይ የዓለምን ቱሪስት ቀልቡን የሚስቡ በጣም በርካታ አይነት ትዕይንቶችም የሚታዩበት ነው። ይሄ ከመሆኑ ጋር በተያያዘ እንግዲህ በዩኔስኮ ለመመዝገብ የተለያዩ ጥረቶች እየተደረጉ ነው የሚገኙት። ወጣቶችም የሚያደርጉት ተሳትፎ በጣም የነቃ ነው። ለዚህ ደግሞ ሁሉም ሕዝብ በተባበረ ክንድ የሚያደርጋቸውን እንቅስቃሴዎች እውቅና መስጠት የሚያስፈልግ ይመስለኛል። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ ተብሎ የተዘፈነው እንግዲህ ለዚህ ይመስላል፣ በጣም የሚገልጸው ይመስለኛል። እንግዲህ ዛሬ የከተራ በዓል ነው የሚከበረው። ከተራ ደግሞ ከተረ ከሚለው አይነት የግዕዝ ቃል የመጣ ነው። ከተረ ገደበ ወይም ደግሞ ለጥምቀት የሚሆን ቦታ አዘጋጀ አይነት ትርጓሜ ያለው ነው።
ያው እንግዲህ የጥምቀት ባህር የሚባል አለ። መላው የክርስትና እምነት ተከታዮች ዛሬን ያው ታቦቱ ይወጣና አብዛኛውን ጊዜ የሚደረገው ከነገ በስቲያ ከከተራ በኋላ በዋናው የበዓል ቀን በባህረ ጥምቀት ዙሪያ በመሄድ ያው ይጠመቃሉ ማለት ነው። ይህንን በዓል እንግዲህ ስንመለከተው ያው ማህበራዊ እንትኑ ብቻ ሳይሆን በኢኮኖሚም ቀላል የሚባል አይደለም። በተለይ ደግሞ በዩኔስኮ ቢመዘገብ more ቱሪስቶችን ቀልብ ይስባል። አሁንም እየሳበ ነው። የባስ ደግሞ የቱሪስቶችን ቀልብ ይስባል። ከዛ ደግሞ ሀገሪቱ ከፍተኛ ገቢ ማግኘት ትችላለች እና የቱሪዝም ዘርፉንም እንዲሁ ያነቃቃል ተብሎ ነው የሚታሰበው።
አዎ፣ እንግዲህ ጥምቀትና ሌሎች የአደባባይ ሃይማኖታዊ በዓላት በማህበራዊ ትስስርን በማጎልበት ረገድ ያላቸው ፋይዳ በጣም ትልቅ እንደሆነ ይታወቃል። እነዚህን ጉዳዮች ያነሳ ነው እንግዲህ እኛ ለመነሻ ያክል ነው። ከዚህ ጉዳይ ጋር በተገናኘም እዚህ ስቱዲዮአችን እንግዳ ጋብዘን ደግሞ ተጨማሪ ሀሳቦችን እንጋራለን። ይህንን በተመለከተ እንግዲህ ሪፖርተራችን አዲስ ዓለም ተሾመም በአዲስ አበባ ከተማ የጥምቀት በዓልን ለማክበር በዝግጅት ላይ እየተሳተፉ ወጣቶችን አነጋግራለች። እነሱ እንከታተልና እዚህ ስቱዲዮአችን ደግሞ ከእንግዳ ጋር እንመለሳለን።
ወጣት ልዑል ሰገድ ፋንታሁን በአዲስ አበባ ከተማ የመነን አካባቢ ነዋሪ ሲሆን ላለፉት ዓመታት የጥምቀት በዓል ሲደርስ ታቦታት የሚያልፉበትን መንገዶችን በማጽዳትና በማስዋብ ተሳታፊ ነው። የጥምቀት በዓል ማህበራዊ ትስስርን በማጎልበት ረገድ ካሉት ሃይማኖታዊ በዓላት መካከል አንዱ ነው ብሏል።
በጥምቀት በዓል አከባበር ላይ ምናልባትም የኛ ማህበር እዚህ አካባቢ ጥምቀትን በድምቀት ማክበር ከጀመረ ወደ 13 ዓመት ይሆነዋል። በዛን ጊዜ ጀምሮ አለሁኝ። ያው በስራ ምክንያት field ካልወጣው በስተቀር ሁል ጊዜ ከአካባቢ ልጆች ጋር በድምቀት በዓሉን አከብራለሁ። የጥምቀት በዓል ከጃን ሜዳ ጀምረሽ ማለት ነው። እዛ አካባቢ የተለያዩ ብሔር ብሔረሰቦች ጭፈራና ዘፈን ይኖራል። የተለያየ የህብረተሰብ ክፍል ከህፃን ጀምሮ ተነስቶ እኛም በልጅነታችን የጀመርነው ነው። ጃልሜዳ ይገኛል። አንድነትን ለማጎልበት ሌላ አካልም ከህዝበ ክርስቲያኑም በተጨማሪ ሁሉም ሰው ተባብሮ ነው የሚሰራው። እዚህ ጋር ክርስቲያን ያልሆነ ሰው ሊኖር ይችላል። ግን እኛ አብሮ አደጋችን ጓደኛችን ስለሆነ አብረን በመተባበር በጋራ ተረዳርተን ነው።
የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚከበር በዓል ቢሆንም በአከባበሩና በበዓሉ ላይ በሚኖሩ ትዕይንቶች ደግሞ ይህ በዓል በኢትዮጵያ አከባበሩ ለየት እንዲል ያደርገዋል። ይህም በዓል በየዓመቱ ደማቅ ለማድረግ ደግሞ እንደ ወጣት ልዑል ሰገድ ሁሉ በርካታ ወጣቶች አካባቢያቸውን በማጽዳት እንዲሁም በማስዋብ በጋራ ይሰማራሉ።
እኛ በጋራ በመሆን አካባቢውን እናጸዳለን። የሚሰቀሉ ባነሮች፣ ባንዲራዎች እንሰቅላለን። አምና የተጠቀምንባቸው ባንዲራዎች ካሉ በማጠብና በማጽዳት አካባቢው ላይ ያሉት ፖሎች ላይ እንሰቅላለን። በጋራ በመሆን የአካባቢያችን ሰላም እንጠብቃለን። ይሄ የጥምቀት በዓል ሁልጊዜ በዓሉ ስለመጣ ብቻ ሳይሆን ወጣቱ ሁልጊዜ በነቂስ የኢትዮጵያዊ አንድነታችንን ሁላችንም ኢትዮጵያ አንድነታችንን አተኩረ መጠበቅ መቻል አለብን።
Ximqataa ilaalchisneetu sagantaa kanaaf
የጥምቀት በዓልን አስመልክቶ ለዚህ ዝግጅት በጋራ በመሆን መልካም ነገር እያደረግን ነው። ኢትዮጵያዊ አንድነትን በማጎልበት ረገድ መሰል በዓላትና በተለይም ወጣቶች ሰፊ ሚና አለን። ይህ ተጠናክሮ ሊቀጥል ይገባል።
ይህ የጥምቀት በዓል በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ይከበር እንጂ በበዓሉ ወቅት ግን የሚሳተፉት በርካቶች ናቸው።
የኢትዮጵያዊነት ባህላችን የኛው ማለት ነው፣ የመቻቻል ባህልነት ነው። አሁን ሙስሊሞች ታቦት ሲያልፍ መንገድ መጥረጋቸው ያ ለእንትኑ ፍቅርና አንድነትን ያሳያል ማለት ነው።
ጥምቀት በዓሉ በጣም በድምቀት የሚከበር ነው። ሲከበርም ሙስሊም ክርስቲያን አይልም።
ሙስሊሞችም ወጥተው ልክ እንደ ክርስቲያን ውጭ በማጽዳት፣ ቀለም በመቀባት፣ ተጋግዞ ስራዎችን በመስራት፣ ምንጣፎችን ሁላ እስከ መዘርጋት ድረስ የሚደርሱ አሉ እና ይሄ በጣም ለየት የሚያደርገውና በዓላቱን የተለየ የሚያደርገዋል።
ይህን የጥምቀት በዓል አከባበር በተባበሩት መንግስታት የትምህርትና የሳይንስ ተቋም በዩኔስኮ በማይዳሰስ ቅርስ ዘርፍ ለማስመዝገብ ጥረት እየተደረገ ነው።
ዘገባውን ተከታትለን ተመልሰናል። አሁን ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮችን ባለሙያ ጋብዘናል። እንግዳችን አቶ አንዱ አለም አሰፋ ይባላሉ። የማይዳሰሱ ባህል ቅርሶች ባለሙያ ናቸው። ጤና ይስጥልኝ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ የጥምቀት በዓልን ጨምሮ በአደባባይ የሚከበሩ በርካታ በዓላት አሉ። በሌሎችም የእምነት ተከታዮች ዘንድ የሚከበሩ በጣም በርካታ በዓላት አሉና እነዚህ በዓላት ለማህበራዊ ትስስሩ ያላቸው ፋይዳ እንደው ምንድን ነው ማለት ይቻላል? ሁሉንም ማንሳት እንችላለን።
መልካም፣ እንግዲህ እናንተም እንዳነሳችሁት እነዚህ በአደባባይ የሚከበሩ በዓላት ከፍተኛ የሆነ የማህበራዊ ትስስርን የመፍጠር አቅም አላቸው። ነገር ግን የማህበራዊ ትስስር መፍጠር የሚጀምረው ከአደባባይ አይደለም። በመሰረቱ ከቤት ገና ከግለሰብ ደረጃ ጀምሮ መተሳሰርን የመፍጠር ሂደት አላቸው። ለምሳሌ አሁን ያለነው እንግዲህ የጥምቀት በዓል ወቅት ላይ ነውና የጥምቀት በዓልን ብትወስድ መጀመሪያ የተለያዩ ቤተሰቦች፣ በተለያየ ቦታ የሚኖሩ ቤተሰቦች ይሰባሰባሉ። ቤተሰብ ውስጥ ይመጣሉ። ቤተሰብ አንድ ላይ ይሰባሰባል። ከዛ በመቀጠል ጎረቤት፣ ቤተሰብ የተጣሉ ሰዎች በዓልን እንደተጣሉ አያከብሩም፣ ይታረቃሉ፣ እርቅ ይፈጽማሉ፣ ወደ ሰላም ወደ አንድነት ይመጣሉ። ከዛ ቀጥሎ ወደ አደባባይ ይሄዳሉ። ወደ አደባባይ ሲሄዱ ደግሞ አንድ ዓላማ አላቸው። ያንን ዓላማ በአንድነት ለማክበር፣ ያንን ሀሳብ ያንን ዓላማ ለመጋራት ወደ አደባባይ ይወጣሉ። ስለዚህ ትስስሩ የሚጀምረው፣ ማህበራዊ ትስስሩ የሚጀምረው በቤተሰብ ደረጃ፣ በግለሰቦች ደረጃ ከዛ ብሎ ነው ወደ አደባባይ የሚወጣው። ወደ አደባባይ ሲወጣ እንግዲህ እነዚህ በዓላት የክርስትና በዓላት አሉ፣ በአደባባይ የሚከበሩ የሙስሊም በዓላት አሉ፣ ሌሎችም ባህላዊ በዓላት አሉ። ኢትዮጵያ ውስጥ ለምሳሌ በአደባባይ ወጥተው ከሚከበሩ በዓላት እንግዲህ አሁን ያለነው ጥምቀት ነው። ጥምቀትን ማንሳት ይቻላል። እንደ ኢሬቻ በዓልን ማንሳት ይቻላል። ፊቼን ማንሳት ይቻላል። ሻደይ፣ አሸንዳ የመሳሰሉ እና ሌሎችም በሀገሪቱ የተለያዩ አካባቢዎች በአደባባይ የሚከበሩ በዓላት አሉ። ስለዚህ እነዚህ በዓላት እንግዲህ ወደ ማህበራዊ ትስስሩ ስንመጣ ምንድን ነው፣ ያንን በዓል ለማክበር የመጀመሪያ ዓላማ አድርገው፣ በዓሉን ምክንያት አድርገው ወይንም ለምሳሌ ክርስቲያኖች በሃይማኖታዊ ምክንያት አላቸው ወደዛ አካባቢ ለመሄድ። ነገር ግን ሃይማኖታዊ ምክንያት ብቻ ኖሯቸው የሚሄዱ ሰዎች ሳይሆኑ አጠቃላይ ማህበረሰቡ እንደ ማህበረሰብ በበርካታ ጉዳዮች ትስስር የሚፈጥርበት፣ ማህበረሰብ ለማህበረሰብ የሚለዋወጥበት፣ የሚግባባበትና በበርካታ ጉዳዮች ላይ ግንኙነት የሚፈጥርበት ነው። ስለዚህ አሁን አደባባይ ላይ ስንወስድ እንግዲህ የእምነቱ ተከታዮች እዛ ጋር ለማክበር ሲወጡ እርስ በርስ የሚያደርጉት ግንኙነት፣ ማህበራዊ ትስስሩ አለ ከቤት የጀመረው። ከዛ ባሻገር ግን ሌሎች የማህበረሰብ ክፍሎች ደግሞ በተለያየ መልኩና በተለያየ ደረጃ ይሳተፋሉ። አሁን አደባባይ በዓል ስንል የክርስትና እምነት ተከታዮች ብቻ አይደሉም። ሌሎቹም በበርካታ መልኩ ይሳተፋሉ። ለምሳሌ እነዚህ የአደባባይ በዓላት ወይም ፌስቲቫሎች አንዱ መገለጫቸው ምንድን ነው? የተለያየ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አንድምታ አላቸው። የተለያዩ የሚፈጥሯቸው ግንኙነቶች አሏቸው። ለምሳሌ በንግድ ውስጥ የሚሳተፉ በርካታ ማህበረሰቦች አሉ። Service በመስጠት፣ አገልግሎት በመስጠት የሚሳተፉ በርካታ ሰዎች አሉ። እነዚህ ሁላ ከዚህ ከሚወጡት ሰዎች ጋር፣ ሊያከብሩ ከሚወጡት ሰዎች ጋር እርስ በርስ የሚፈጥሩት ግንኙነት አለ። ኢትዮጵያ ውስጥ ደግሞ እንደምናየው እንግዲህ አንድ በዓል ሲከበር የክርስትና ሊሆን ይችላል፣ የእስልምና ሊሆን ይችላል። ክርስቲያኖች ብቻ አይደለም የሚያከብሩት፣ ሙስሊሞችም ሲሆኑ ሙስሊሞች ብቻ አይደለም። የተሳትፎ ደረጃቸው በተለያየ መልኩ ይገለጻል እንጂ ሁሉም ተሳትፎ አላቸው። ለምሳሌ እኛ ራሱ ትናንት ጃን ሜዳ አካባቢ ስናይ እንደነበረው ሙስሊሞች ሜዳውን በማጽዳት እንደዚህ ሲሳተፉ ነበረ። አዲስ አበባ ውስጥ ጃን ሜዳ ብቻ ሳይሆን እኔ በስራ አጋጣሚ ባየሁባቸው የተለያዩ አካባቢዎች እንደ ጎንደር ጥምቀትን፣ ኢሬቻን መውሰድ ይቻላል፣ ሻደይ፣ አሸንዳ የመሳሰሉ በተለያዩ አካባቢዎች እንዳየሁት የመጀመሪያ ዓላማ በዓሉን የመጀመሪያ ዓላማ አድርገው የሚሄዱ ሰዎች ብቻ አይደለም የሚሳተፉት። በአካባቢው የሚኖሩ ማህበረሰብ በሙሉ ሃይማኖት ወይንም ብሔር፣ ቦታ፣ የመጡበት ሌሎች ነገሮች ሳይለያቸው በዓሉን በአንድነት የማክበርና የመተባበር ሁኔታዎች በስፋት ይታያሉ እና ስለዚህ የአደባባይ በዓላት አንዱና ትልቁ ፋይዳቸው በህብረተሰብ መሀል ሃይማኖትን፣ ጾታን፣ ዘርን ምንን ሳይለይ ትስስርና ተግባቦትን መፍጠር ነው አንደኛው ክህሎታቸው ወይንም የአደባባይ በዓላት መገለጫ።
ያው እንደ ጥምቀት ያሉ ሌሎች በዓላትም ሀገራዊ እሴቶችን ለማሳደግስ ምን ፋይዳ ይኖራቸዋል? ምንስ መደረግ አለበት እነሱን ለማጠናከር?
እንግዲህ ሀገራዊ እሴቶችን በበርካታ መልኩ ማሳደግ ይቻላል። ከዚህ ውስጥ የአደባባይ በዓላት በትልቁ ይነሳሉ። ሀገራዊ ሌሎች እነዚህ በአደባባይ የሚከበሩትን ብቻ ሳይሆን ሌሎችም በአደባባይ የማይከበሩ ባህላዊ እሴቶችንም ጭምር ለማሳደግ የአደባባይ በዓላት ትልቅ እንትን አላቸው። የመጀመሪያው ምንድን ነው? አሳታፊ ናቸው። ብዙ ሰዎች ይሳተፋሉ። የአደባባይ በዓላት ላይ የሚያከብሩ ሰዎች አሉ። በጥበቃ የሚሳተፉ፣ አገልግሎት የሚያቀርቡ፣ የተለያዩ ጉዳዮች በተለያዩ ስራዎች የሚሳተፉ፣ ለመመልከት የሚወጡ፣ የተለያዩ ግንኙነቶችን ለመፍጠር፣ ሰዎችን ለማግኘት፣ እዛ ጋር ሄደው ደስታን ለማግኘት፣ ለመደሰት፣ በዓልን በደስታ ለማክበር የሚወጡ በርካታ ሰዎች አሉ። ስለዚህ አንደኛው እንትኑ አሳታፊ ናቸው በከፍተኛ መልኩ። ስለዚህ አሳታፊነታቸው ምንድን ነው? ህብረተሰቡ እነዚህ በዓላትን፣ የተለያዩ ሀገራዊ በዓላትን የኔ ብሎ እንዲያከብር፣ የማንነቴ መገለጫዎች ናቸው፣ የኢትዮጵያዊነት መገለጫዎች ናቸው፣ እነዚህ የሀገር እሴቶች ናቸው ብሎ ወደ ውስጡ እንዲያስገባ ትልቅ ፋይዳ አላቸው። ልጆች በተለይ እንደዚህ ሀገራዊ እሴቶችን እያዩ እንዲያድጉ፣ ወደዚህ ነገር እንዲሳቡ፣ ሀገራዊ ፍቅሩ፣ ስሜቱ፣ ይሄ ለባህል፣ ለማንነት፣ ለወግ፣ ለእሴቶቻችን ያላቸው ቅርበትና ስሜት እንዲፈጠርባቸው፣ ያንን ይዘው እንዲያድጉ በአደባባይ ከማይከበሩት ይልቅ የአደባባዮቹ ትልቅ ፋይዳ አላቸው። ምክንያቱም በጣም የሚታዩ ናቸው። Visual perform የሚከወኑ ነገሮች ናቸው። ክዋኔዎቹ ደግሞ በጣም ደማቅ ናቸው። Colorful የሚባሉ ናቸው። የተለያዩ አይነት ክዋኔዎች ናቸው ያሉት። ጭፈራዎች አሉ፣ አልባሳት አሉ፣ ሌሎች የተለያዩ አይነት ክወናዎች አሉ። እነዚህ ሁላ ህብረተሰብና ልጆች ላይ፣ በተለይ ልጆች ላይ የሚፈጥረው እንትን ከፍተኛ ነው። ስለዚህ እነዚህ ነገሮች ማህበረሰቡ በሙሉ ባህሉን የማሳደግ ስሜት፣ የኔነት ስሜት ይህንን ከመፍጠር አንጻር ትልቅ ፋይዳ አለው። ስለዚህ የአደባባይ በዓላት ሌሎች በአደባባይ የማይከበሩ በዓላትንም ጭምር የማነቃቃት፣ ህብረተሰቡ እሴቶች መጠበቅ አለብኝ፣ የራሴ መገለጫዎች ናቸው፣ ማንነቴን ማሳያዎች ናቸው፣ የሀገሬ መገለጫዎች ናቸው ብሎ እንዲንቀሳቀስ ወይንም የኔነት ስሜቱን እንዲፈጥር ያደርጋሉ። ያው እሴቶችን ለማሳደግ ትልቁ ፋይዳ ህብረተሰቡ ይሄ የኔ ባህል ነው ብሎ ያንን ተቀብሎ መንቀሳቀስ ላይ ነው ትልቁ ፋይዳ። ስለዚህ በዚህ ረገድ ሌሎችንም ጭምር ለማሳደግ ይረዳል። እንዴት ማሳደግ ይኖርብናል ወደሚለው ስንመጣ እንግዲህ የእነዚህ ባህላዊ እሴቶች ዋነኛው ማሳደጊያ መንገድ፣ ከትውልድ ወደ ትውልድ ማስተላለፊያ መንገድ ክዋኔ ነው። እንግዲህ ሲከወኑ ነው ከትውልድ ወደ ትውልድ የሚተላለፉት። ለምሳሌ የጥምቀት በዓል በአደባባይ መጥቶ ጥምቀተ ባህር ላይ ታቦታት ወጥተው፣ ህዝበ ክርስቲያኑ መጥቶ፣ ሌሎችም ሰዎች ወጥተው እዛ ጋር ሲከወን ማየት አለብን። ይሄ ክዋኔ ከሌለ ይህንን በዓል ከትውልድ ወደ ትውልድ ማስተላለፍ ወይንም በዓሉን ማሳደግ ይከብዳል። ስለዚህ ክዋኔ ስለሆነ ለክዋኔ የሚረዱ ነገሮች ላይ በሙሉ ሁሉም ህብረተሰብ የኔ ነው ብሎ እንዲሳተፍ ማበረታታት፣ እዛ ላይ ተነሳሽነትን መፍጠር፣ የሚመለከታቸው አካላት በሙሉ በተለያየ መልኩ ያንን ነገር መፍጠር ያስፈልጋል። ከሚዲያ አንጻር ልክ አሁን እንደሚደረገው ሁላ ማለት ነው።
እንደው ካለን ሰዓት አኳያም ሳናነሳቸው እንዳንቀር በተለይ እነዚህ የአደባባይ በዓላት ጥምቀትን በዋናነት እናንሳና ጎዳናዎች በጣም በሚገርም ሁኔታ እያሸበረቁ፣ ወጣቶችም የተለያዩ አይነት ስራዎችን እየሰሩ፣ ወጣቶቹ በሚያደርጓቸው የነቁ ተሳትፎች ከተሞች በጣም ውብ ሲሆኑ እንመለከታለን። ከጽዳት ስራዎች ባለፈም እዚያውን ስንመጣም ዛሬ ሌሊት ላይ ወደዚያ ወደ አብነት አደባባይ አካባቢ በሚገርም ሁኔታ የአብያተ ክርስቲያናት ቅርጾች እንደዚህ ነገር ተሰርተው በጣም ጥሩ ጥሩ ስራዎች አይነት ተሰርተው እንመለከታለን። እና በተለይ እነዚህን ትብብሮች ከማሳደግ አኳያ እንደው ለሀገራዊ እድገትም እንዲበጁ ማለት ነው ወጣቶች ሲተባበሩ ምን ያክል ከፍታ ላይ ማድረስ እንደምንችል ሀገራችንን የሚያመላክት ይመስለናል። ከዚህ ባለፈ የማይዳሰሱ ባህላዊ ቅርሶች መካከል የተወሰኑት በዩኔስኮ ተመዝግበዋል። ይሄ ጥምቀትም በዩኔስኮ ቢመዘገብ ለሀገራችን የሚኖረው ፋይዳ ምንድን ነው? ለማስመዝገብስ መደረግ ያለበት ጥረት ምንድን ነው? የሚሉትን ነገሮች በአጭሩ ቢነግሩን።
መልካም፣ እንግዲህ እነዚህ የአደባባይ በዓላት ቅድምም እንዳነሳሁት አንዱ ምንድን ነው በህብረተሰብ መሀል ተግባቦትን መፍጠር ነው። እነዚህን በዓላት ከሀገር አቀፍ አልፎ በተባበሩት መንግስታት የትምህርትና የሳይንስ ድርጅት ዩኔስኮ ላይም እንዲመዘገቡ ሲደረግ አንደኛው እነዚህን በዓላት ወይም እነዚህን ባህሎቻችንን ከኛ ከሀገር አልፎ ከኢትዮጵያ አልፎ የዓለም ህዝብ ባህል ወይም የዓለም ህዝብ ቅርስ ማድረግ ነው። ስለዚህ ልክ ከኛ አልፎ ሁሉም የዓለም ህዝብ ለዚህ ጉዳይ ባለቤት ይሆናል ማለት ነው። በዚህ ውስጥ ያለው ምንድን ነው እንግዲህ የህዝቦችን በዓለም ዙሪያ የሚኖሩ ህዝቦችን ትስስር መፍጠር፣ የእርስ በርስ ተግባቦትን መፍጠር፣ በህዝቦች መሀል ትውውቅን መፍጠር ነው። ስለዚህ ልክ ጥምቀትን ወደ ዩኔስኮ ይዘን ስንሄድ ራሳችንን በዛ ደረጃ ማስተዋወቅ እኛ የእኛ ባህል ብቻ ሳይሆን የዓለም ህዝቡ ላይ ያገባኛል ብሎ የሚጠብቀው የሚቆረቆርለት ባህል ጭምር እንዲሆን ይዞ መሄድ ነው። ስለዚህ አሁን ልክ እንዳነሳው ወጣቶችን ስናነሳ የምንኖረው በየግል እንኖራለን። በየግል የተለያየ አመለካከት፣ የተለያየ ሃይማኖት፣ የተለያየ ማንነት ይኖረናል። ነገር ግን በጋራ ነው የምንኖረው። በጋራ ስንኖር ደግሞ እንደዚህ አይነት የፌስቲቫሎች በጋራ እነዚህ የተለያየ አመለካከት፣ እምነት ያላቸው ሰዎች በጋራ መጥተው የሚግባቡበትን አውድ ነው የሚፈጥረው። ስለዚህ እነዚህ አውዶች የተለያዩ ሰዎች መጥተው እርስ በርስ የሚግባቡትን አውድ ይፈጥራል። ስለዚህ ይህን ተግባቦትን፣ እርስ በርስ መኖርን፣ ሰላምን፣ ተቻችሎ መኖርን እነዚህን ነገሮችን ነው አጉልቶ የሚያወጣው። ስለዚህ ወደ ዩኔስኮም ሲሄድ እነዚህን እሴቶች ይዞ ነው የሚሄደው። ወደ ጥምቀት ስንመጣ እንግዲህ ያው ሀገራችን ከዚህ በፊት ቅድም እናንተም እንዳነሳችሁት የመስቀል በዓል አከባበር፣ የፊቼ ጨንበለላ በዓል፣ የገዳ ስርዓት እንደዚሁ በዓለም አቀፍ በዩኔስኮ የዓለም ሕዝቦች ወካይ ቅርስነት ተመዝግበዋል። አሁን ደግሞ በሂደት ላይ ያለው የጥምቀት በዓል አከባበር ነው። ያው ስራው ከዚህ ባለፉት ዓመታት ሲሰራ ቆይቷል። ሰነዱም ተሰርቶ ተልኳል። ያው ሂደት ላይ ያለ ነው። ሂደት ላይ ያለ ጉዳይ ነው። ስለዚህ እንደ ቅርስ ጥናትና ጥበቃ ባለስልጣንም እንደ ሀገርም ያው ከተወሰነ ጊዜ በኋላ አራተኛው የኢትዮጵያ የማይዳሰስ ባህላዊ ቅርስ ሆኖ በዓለም አቀፍ በዓለም ሕዝቦች ወካይ ቅርስነት ይመዘገባል ብለን እየጠበቅን እንገኛለን።
መልካም። አቶ አንዱዓለም አሰፋ እዚህ ስቱዲዮ ድረስ ተገኝተው ተጨማሪ ማብራሪያ ስለሰጡን ከልብ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።
መልካም በዓል፣ መልካም ቀን።